በአንድ ወቅት አንድ ደቀ መዝሙር ጌታውን አእምሮዬን እንዴት ማረጋጋት እችላለሁን ሲል ይጠይቀዋል። መምህሩም አሁን ስራ በጣም ስለበዛብኝ ልመልስልህ አልችልም፣ ሂድና የመጀመሪያውን ወንድምህን ጠይቀው ሲል ይመልስለታል። መምህሩ እንደነገረውም የመጀመሪያ ወንድሙ ጋር በመሄድ ተመሳሳይ ጥያቄን ጠየቀ። ወንድምየውም አሁን ከበድ ያለ ራስ ምታት ይዞኛልና ልመልስልህ አልችልም፣ ለምን ሁለተኛው ወንድምህን አትጠይቀውም ሲል ጥያቄውን በጥያቄ መለሰለት። ነገር ግን ሁለተኛው ወንድምም ሆዴን በጣም ስላመመኝ ምንም ልመልስልህ አልችልም፣ ለምን መምህራችንን ሂደህ አትጠይቀውም ሲል በተመሳሳይ መልኩ ጥያቄውን በሌላ ጥያቄ ሸፈነበት። ደቀ መዝሙሩም ወደ ጌታው በመመለስ ማናቸውም ምንም አይነት መልስ አልሰጡኝም፣ ምንም ነገር በማለት እያማረረ ቅሬታውን አቀረበ። ጌታውን በተግሣጽ መልክ እውነትም አንተ ምንም የማይገባው ሞኝ ነህ፣ ሁላቸውም መልሱን በትክክል እየነገሩህ ነበር እኮ አለው። በዚህን ጊዜ ደቀ መዝሙሩ ሁሉ ነገር ተገለጠለት። አያችሁ፣ በሕይወታችሁ ውስጥ ችግራችሁን ማንም ሊፈታላችሁ አይችልም ከራሳችሁ አእምሮ በቀር። ከራስህ ጋር ውይይት ማድረግና ምን እንደምትፈልግ፣ ምን እንደምትፈቅድ፣ ምን ማድረግ እንደምትችል፣ ከሁሉም በላይ ደግሞ የምትኖርበትን ህልውና መረዳት መቻል አለብህ። ሐሳቦችን ወዲህ ወዲያ እያንሸራሸርክ ተጫወት። ስለ ሁሉም ነገር አስብ። ምክንያቱም ለሁሉም ጥያቄ እውነታው በውስጥህ አለ፣ በልብህና በአእምሮህ ውስጥ። አመሰግናለሁ ስለተመለከታችሁ። ይህ ኢትዮ ዊክ ነው።